አጥንት የሚረብ በክብር
ግዳጅ አለብኝ ለሀገር፣
ግዳጅ አለብኝ ለሀገር።
ሆ ብሎ ተነሳ፣
ሆ ብሎ ተነሳ።
ሰላም ጤና ይስጥልን። የተከበራችሁ የሐናን አዲስ ዕለታዊ ዜና ተከታታዮቻችንም፣ ዘመነ ካሴ በሁሉም የአማራ ልብ ውስጥ ነው የሚባለው በምክንያት ነው። በሰሜን ጎንደር ማይጠብሪ ግንባር የነበሩ የጥምር ጦር አባላት እኛ ከጠላት ጋር ስንዋደቅ ከኋላ ወንድማችን ፋኖ አርበኛ ዘመነ ካሴን ማሰር ለምን አስፈለገ በማለት ግንባሩን ጥሎ መውጣታቸውን ሐናን አዲስ ሰምቷል። ይህን ተከትሎም ከግንባር በመውጣት ላይ ባለው የጥምር ጦር አባላት ላይ ደፈጣ በመጣል ተኩስ የከፈቱባቸው ሲሆን ቁጥራቸው በውል ያልታወቁ ሰዎች ተገድሏል። ከሟቾች መካከል ምዕራብ ጎጃም ዞን የዴትና አካባቢው ተወላጅ የነበሩ የጥምር ጦር አባላት አስክሬን ትናንት ተቀብሯል። ከግማሽ በላይ የሚሆኑት ደግሞ እስካሁን ድረስ ተኩስ የተከፈተበት አካባቢ በአንድ ቤት ውስጥ እንዳሉ ሐናን አዲስ አረጋግጧል። ከዚህ ጋር በተያያዘ የፋኖ አርበኛ ዘመነ ካሴን ችሎት ብትከታተሉ ስለሆነ ወደ ባህር ዳር አትገቡም በሚል በርካታ ምዕራብ ጎጃም አካባቢ ወጣቶች ከመንገድ እንዲስተጓጎሉ ተደርጓል። በአዲስ አበባ ሲገርም ባህር ዳር አስገቡም ተባለ። ፍኖተ ሰላም ከተማ ጫፍ ላይ ታግተናል ሲሉ ከተለያዩ የአማራ ከተሞች ተነስተው ወደ ባህር ዳር የሚጓዙ ወጣቶች ቁጣቸውን ገልጿል። ኦህዴድ ኦነግ አዲስ አበባ አትገቡም እያለ ላለፉት 4 ዓመታት አማራን ሲያሰቃይ መቆየቱ ሲከነክነን ጭራሽ ዛሬ በአጽመ ርስታችን መንቀሳቀስ አትችሉም መባሉ የአማራ ሕዝብ በስርዓቱ የገባበት ችግር የት እንደደረሰ ማሳያ ነው ብለዋል ታጋቹ ወጣቶቹም። አያይዘው ውድ ሕይወቱን እየከፈለ የአማራን ሕዝብ በአቋማት ሀገሩ ወደ አዲስ አበባ እንዳይገባ ሲከለከል እንወክለዋለን የሚሉት ብአዴኖች ለምን ይህን ህገወጥ ተግባር አያስቆሙትም እያልን ስንጠይቅ ከርመን ጭራሽ ባህር ዳር ከተማ እንዳንገባ መታገታችን የአማራን ሕዝብ ስቃይ ያበዙት አማርኛ ተናጋሪ ኦህዴዶች መሆናቸውን ከልብ እናውቃለን ብለዋል። በመሆኑም ሁሉም የአማራ ሕዝብ የቦታው ተደራጅቶ እነዚህ አማርኛ ተናጋሪ ኦህዴዶች ከጫንቃው ላይ በማስወገድ ትግሉን ዛሬ ሊጀምር ይገባል በማለት ተናግሯል። በስተመጨረሻም በአጽመ ርስታችን ማንም አያስቆምንም፣ በመሆኑም ሌላ ነገር ሳይፈጠር በአስቸኳይ ሊለቁን ይገባል ብሏል። ሰኞ ለሚደረግ የአርበኛ ዘመነ ካሴ ችሎት ሁሉም አማራ ከሁሉም ቦታ በጉር እንዲሆን እንዳይቀር ሲሉ ታጋቾቹ አሳስበዋል። በዚህ የአሸባሪው ኃይል ሂሳብ ማወራረጃ፣ በዚያ የኦነግ ቀስት መለማመጃ ለሆናችሁ ወገኖቼ በሙሉ መጽናናትን እመኛለሁ አሉ ዮሐንስ ቧያለው። ስንት አዲስ ዓመት፣ ስንት መስቀል፣ ስንት መውሊድ በሞት ውስጥ እንደሚታሳልፉ አላውቅም። በዚህ የአሸባሪ ኃይል ሂሳብ ማወራረጃ፣ በዚህ የኦነግ ቀስት መለማመጃ ለሆናችሁ ወገኖቼ በሙሉ መጽናናትን እመኛለሁ። እኔና ቤተሰቤም ልክ እንደ ማንኛውም የአማራ ሕዝብ በጨለማ እያሳለፍን እንገኛለን። ቤቴን አሽጎ በፖሊስ ያስጠብቁታል። ከአንድ ወር በላይ ለጋ ልጆች ያለ ልብስ መቀያየሪያ ይንከራተታሉ። ልክ የአማራ ሕዝብ በአሸባሪው ተወሮ ሳለ እነሱ ፋኖን እንደሚያሳድዱት ሁሉ፣ ልክ የወለጋን የአማራ ሞት ለመሸፈን እንደሚሯሯጡት ሁሉ እኔና ቤተሰቤም የወጣነው ከአማራ በመሆናችን እንሳደዳለን በማለት አቶ ዮሐንስ ቧያለው ያሉበት ሁኔታን ገልጿል። በወለጋ ጭፍጨፋና ሟቾችን መካድ ላይ ራስ ጠል የሆኑ አማራዎች አብረው በተዋናይነት አሉ ሲሉ ዩሱፍ ኢብራሂም ገልጿል። ወለጋ ውስጥ የዘር ማጥፋት ወንጀል በተደጋጋሚ ሲፈጸም የመንግስትና ሚዲያ ተቋማት ድምፅ አልባ የሆኑበት ሚስጥር ብዙ ነገር ያሳብቃል። በተለይ ሰሞኑን የሟቾችና የገዳዮችን ማንነት ጭምር የሚክድ የተቀናጀ ፕሮፓጋንዳ ተጀምሯል። በዚህ ውስጥ የተወሰኑ ከንቱ ወዳድና ራስ ጠል የሆኑ አማራዎች አብረው በተዋናይነት ተሳትፈዋል። በአጠቃላይ የዘር ፍጅቱን የማለማመድና ለመላመድ ዝንባሌ እውን እየሆነ መጥቷል። ይህ ዝንባሌ ለነዋሪውና ለተጠቂው የአማራ ማህበረሰብ የህልውና ፍጻሜ ምልክት ይመስላል። የህዝባችን ማንነትና ህይወት ከማያስከብር፣ ከሚክድና ከሚነጥቅ ፖለቲካ የሚቀረው ተስፋ ምንድን ነው ሲሉ አቶ ዩሱፍ ኢብራሂም ቁጭታቸውን ገልጿል። አማራ ከዚህ በላይ ቀኑ ይከፋበታል። ስለዚህ ቀኑ እንዳይከፋበት በየአካባቢው በየቦታው ያሉ አማራዎች መደራጀት አለባቸው። ትልቁ ጥቃት ደግሞ ምስጢርን አለመጠበቅና ምስጢርን አለመጠበቅ ነውና የምናደርገውን ሁሉ አናባክን። ኦሮሞ በአሁኑ ሰዓት በእድገት ጎዳና ላይ ነው። የአማራና የትግራይ ህዝብ ረሃብ ላይ ነውና ቡልቡላ አካባቢ ለአካባቢው ማህበረሰብ ለአንድ ሰው 5 ቁምጣ ስንዴ ሲሰጥ ነው የዋለው። ከሐዋሳ ወደ አዲስ አበባ ስትሄድ በየመንገዱ እያስቆሙ የዱዓ ቡና እያሉ የሚቀበሉትን ቤት ይቁጠረው። በመደራጀት የወገን ደም እናድን ይላሉ ምንጫችን ለሐናን አዲስ ሲናገሩ። አያይዘውም ትላንት ከደሴ ወደ አዲስ አበባ በጣም ለአስቸኳይ ጉዳይ እየሄድኩ ነበር። እናም ሰንዳፋ በኬ ስንደርስ ተመለሱ ተብለን ወደ ደብረ ብርሃን ተመልሰንና በቦታው የታዘብኳቸው ነገሮች ልንገራችሁ። አንደኛ፣ ምንም አይነት ምክንያት የለውም። ለምን ብለህ ስትጠይቅ ትደበደባለህ።
ሁለተኛ እንደተረዳሁት አማራን አንገት ለማስደፋት ነው ነገሩ። ይሳደባሉ፣ በጣም አስቀያሚ ስድብም። ሶስተኛ እስከ ሰኞ ድረስ እንዳትመጡብን ብለዋል። ግን ይሄ እየታወቀ ዛሬ ራሱ የሚመጡ መንገደኞች አሉ እና ባካችሁ ከብክነት አደጓቸው። በመጨረሻ መሪ አልባው ተወካይ አልባው አማራም ችግሩ የሚፈታ ከፈጣሪ በታች በነፍጡና በነፍጡ ብቻ መሆኑን ለማሳሰብ ገልጻለሁ ይላሉ መረጃው ለሐናን አዲስ ያደረሱ ምንጫችንም። ይህ ሰው ቦብ ሜንዴዝ ይባላል። ሜንዴዝ የጸጥታ ምክር ቤት ላይ ከፍተኛ የሆነ የተገዢነትና ያሉ ንግግር ሲያደርጉ ተስተውሏል። የሆነውን እንንገራችሁም። ቦብ ሜንዴዝ በመጀመሪያ ከቴዎድሮስ አድሃኖም ጋር ዶለተ። በሚቀጥለው ቀን ኢትዮጵያ ላይ ማዕቀብ እንዲጣል ምክር ቤት ውስጥ ወተወተ። በሶስተኛው ጌታቸው ረዳ ሜንዴዝን አወደሰ። ቦብ ሜንዴዝ የትህነግን ትርክት ሸምድዶ እስካሁን ድረስ ኢትዮጵያ ላይ ማዕቀብ ለምን እንዳልተጣለ ማወቅ እፈልጋለሁ ብሎ በስቴት ዲፓርትመንቱ የማዕቀብ ፖሊሲ አስተባባሪውን ጀምስ ኦብሬንን በጥያቄ እያፋጠጠ ነው። ጀምስ ኦብሬን ጥያቄውን በተመለከተ በሌላ መድረክ ምላሽ ልስጥበት ሲል ደጋግሞ ጠይቋል። እዚህ ላይ የጀምስ ኦብሬንን ምላሽ ባንክሮ ለተመለከተ ሰው አንድ ሀቅ ይገነዘባል። እስካሁን ድረስ ማዕቀብ ያልተጣለበትን ምክንያት ለማስረዳት ሲሞክር በንግግሩ መሀል ላይ የተጠቀማትን እንደ ሀረግ እንደተደባበረ አንጠልጥሎ ተውታል። የአፍ ወለምታ አይሉት ነገር ትመስላለች። በቀጠናው ወይም ከሳህል እስከ ምዕራብ አፍሪካ ላይ እየጨመረ የመጣው የሩሲያ ተጽዕኖ ማዕቀብ በመጣሉ ሂደት ጫና ፈጥሮብናል ሲል እየፈለገ ይመስላል። ዞሮ ዞሮ ጀምስ ኦብሬን እየተሟላ ምላሽ አልሰጠም። በመጨረሻም ቦብ ሜንዴዝ ከጀምስ ኦብሬን ምላሽ እንደሚያገኙ ተስፋ እንደሚያደርጉ በመግለጽ ለሌላ የግል ወይም የሁለት ውይይት ተቃጥሯል። ይህም በአጭር ቪዲዮ ተደግፎ ነበር። አሜሪካ በኢትዮጵያ ላይ ጫናዎቿን ያለዘበችው የኢትዮጵያን መንግስት በበጎ ስለተመለከተችው አይደለም፣ ሌሎች ተያያዥ ፍላጎቶች ስላሏት ነው። የአፍሪካ ሀገራት ከሩሲያና ከቻይና ጋር እየፈጠሩ ያሉት ወዳጅነት የአሜሪካ ራስ ምታት ከሆነ ሰነባብቷል። የዚህ ሁሉ ሽኩቻና ጫና መነሻ ቁንጮ ይሄ ነው። የባልደራስ ለእውነተኛ ዲሞክራሲ ፓርቲ አባልና በአውሮፓ የባልደራስ አባል የሆኑት አንድ ምንጫችን ለሐናን አዲስ በላኩ መረጃ እንደ ተቃዋሚ የምናወግዛቸው ብልጽግናና ኢዜማ እንደ ግለሰብ እየገቡና የሊዲያ ሚንዳዳን እርምጃ ወስደው ቂማቸውን ተወጡብን በማለት አንድ የባልደራስ ለእውነተኛ ዲሞክራሲ ፓርቲ አባልና የአውሮፓ አስተባባሪ የሆኑ ግለሰብ መረጃውን አደርሶናል። እኛም እንደሚከተለው ወደ እናንተ እናቀርበዋለን። ሊዲያ ሚንዳዳ አፍ ውስጥ ሽጉጥ አፍኖ አንድ ሰው ይገልና ለአንድ ዶክተር በመኪና አደጋ ሞተ ብለህ ሪፖርት ጻፍ ይለዋል። ዶክተሩ ደግሞ ኖ አይ ካንት ብሎ ይመልሳል። ከዚያ የሊዲያ ሚንዳዳ መልስ እንግዲያውስ አንተ በ heart attack እንደሞትክ ሌላ ሰው ስለ አንተ ሪፖርት ይጽፋል ይለዋል። በእኔና በግሌ አጋሮችም ላይ የሆነው ይሄ ነው ይላል የባልደራሱ የአውሮፓው ተወካይ። ታማኝነት ዋናው ለህሊና ነውና ህሊናችን የሚቆረቁር ነገር እስከሌለ ድረስ በተለይ የምናምነውና በምናከብረው ነጻነት ታጋያችን በባልደራስ ፕሬዝዳንት በአቶ እስክንድር ነጋ ሌስ ላይ ቆሞ እንዲህ አይነቱን ጸያፍ ተግባር መፈጸማቸውና ያለ ስማችን ስም ሰጥተው ስማችንን ለማጠልሸት የሄዱበት መንገድ እጅግ ቢያሳዝንንም ከፈጣሪ በታች የሚዳኘንን ህሊናችንን የሚቆረቆር ምንም አይነት የሰራነው ጥፋት ባለመኖሩም ዝም ብሎ ድምፅን ማጥፋት ይቻል ነበረ። ግን ደግሞ ለምናከብረው ህዝባችን ስንል ወደፊት በስፋት ከያዝናቸው መረጃዎች ጋር በዝርዝር ለማስረዳት የምንመለስ ሊሆንም ከስንብት በፊት ስለተፈጠረው ሁኔታ ወይም በእኛ ላይ ስለተወሰደው የሊዲያ ሚንዳዳ እርምጃ ትንሽ ልል ወደድኩ። እንኳን በሙሉ ልብ ገብቶ የቻሉትን ጠጠር ሁሉ ለመወርወር ተራ ተሳታፊም ለመሆን በአቋሙ የማይወላውልም በጎቹን እንደ ተኩላዎች አሳልፎ የማይሰጥ ጽናት ያለውና እምነት የሚጣልበት የትግል መሪ ሲገኝ ነው። እንደዚህ አይነት መሪዎች ደግሞ የሚገኙት በዘመን ክስተት ውስጥ ስለሆነ የጥቅም የስልጣንና ሌላ ዓላማ ይዞ የገቡ ካልሆነ በስተቀር የተቀሩት ተከታዮቻቸው በመሪዎቻቸው ቀልድ አያውቁም። በተለይ ደግሞ የወያኔ አፓርታይድ ስርዓት ተወግዶ እንደ ሰው በነጻነትና በእኩልነት መኖር የሚችልበት ቀን ይመጣልኛል የሚል ተስፋን ሰንቆ እንደ ቅጠል እየረገፈ ደሙ እንደ ጎርፍ እየፈሰሰና በስደት እየተንገላታ የከፈለውን ያንን ሁሉ የነጻነት ዋጋ አሳልፎ መሸጥ ብቻ ሳይሆን ትላንት ፍትህ ተጓደለ፣ ነጻነት ጠፋ፣ ህዝብ አለቀ፣ ስለዚህ ታግለልና ታገል ለህዝብ ነው የቆምነው እንዳሉ ዛሬ ሰው እያለቀ ነው፣ ይሄ ትክክል አይደለም ብሎ ድምፅ ለመሆን ሲሞክር ጭራሽ በህልም ዓለም እስኪመስለው ድረስ እንደ ጠላት ፈረጆት ለውጥ አደናቃፊና የወያኔ ተላላኪ እያሉ ውርጅብኝ የሚያወርዱ ከሃዲ መሪዎችን እኩይ ተግባር ላይ የታማኝ መሪ ማግኘት ማለት ምን ማለት እንደሆነ ትርጉሙ በደንብ ስለሚገባው ራሳቸውን አሳልፈው ሰጥተው አለው በሚሉት በጣት በሚቆጠሩ አንድና ሁለት ታማኝ መሪዎችና የነጻነት ታጋዮች አይቀለድም። ስለዚህ ኮሽ ባለ ቁጥር ስለ መሪው ደህንነት ይጨነቃል።
መሪያችን የት ነው እያለ አጥብቆ ይጠይቃል። በተለይ ደግሞ በተለያዩ አባላትና ደጋፊዎች ጭምር መሪያችን አቶ እስክንድር ነጋ የት ናቸው? የምታውቁትን ንገሩን፣ ለምን ዝም አላችሁ? እንዴት እንደ ቀላል ታዩታላችሁ? የሚሉ የተለያዩ ጥያቄዎች ከተለያዩ አቅጣጫዎች ስለሚመጡ ከራስ ጭንቀት ጋር ተደራርቦ ሁኔታው ይበልጥ ውጥረት ይፈጥራል፣ ግራም ያጋባል። ስለዚህ ከየአቅጣጫው ከአባላቶቻቸውና ከደጋፊዎቻቸው የሚመጡ ጭንቀት የተቀላቀለባቸው የስልክ ጥሪዎችን ከተቀበልን በኋላ በቀን አምስት ስድስቴ የስልክ ኮንፈረንስ ማድረግ የየዕለቱ ተግባር ሆነም። በዚያ ላይ በእንደዚህ አይነቱ እጅግ ፈታኝ ወቅት ይመለከታቸዋል ብለን ደውለን ከምንጠይቃቸው አካላት የምንሰማቸው ጸያፍ ንግግሮች እንኳን ስለሌላው መልሰን ልንናገራቸው ለራሳችን እጅግ መንፈስን የሚረብሹ ነበሩ። ብቻ ሁሉም ነገር ግራ ያጋባል። አውቃቸዋለሁ ተብሎ ሞቅ ያለ ሰላምታ ከተለዋወጡ በኋላ መሪያችን የት ነው የሚለው ጠያቂ ሲከተል ማነሽ አንቺ አላወቅኩሽም ብሎ የሚያውቀውን ሰው የሚክድ፣ መሪያችን የት ነው ሲባል ከጥያቄው ጋር የማይገናኝ የሌላ ሰው ስም አንስቶ ስድብና ዘለፋ አስከትሎ ስልክ የሚጠረቅም፣ ለከፊሉ ደግሞ ስልክ የማይመልስ፣ ቢመልስም ምንም የማያውቀው ነገር የለም፣ አሁንም መኪና እየነዳው ነው፣ ትራፊክ ይዞኛል፣ ማውራት አልችልም እያለ ስልክ የሚዘጋና ይባስ ብሎ የፕሬዝዳንቱን ድንገተኛ ድምፅ መጥፋት እንደ መልካም አጋጣሚ ቆጥሮ ለራሱ ጥቅምና ፍላጎት ሲል ይበልጥ ውጥረት የሚያነግሱ ብቻ ሳይሆን የፓርቲውን ሕልውና አደጋ ላይ የሚጥሉ ስራዎችን በመስራት የተወጠረ አካል መታየት መጀመሩና ትግሉ ለእኔ ሕልውና ነው የሚደረገው ብሎ ፓርቲውንና መሪውን አቶ እስክንድር ነጋን እንዳይኑ ብሌን የሚጠብቀው የትግሉ ደጋፊ ሁሉ ዘንድ የተለያዩ ጥያቄዎችን የሚያጭሩ የፓርቲ የውስጥ ችግሮችን ጭምር አደባባይ ማውጣት መጀመራቸውን ፀሐይ የሞቃቸው የማይካዱ ሀቆች እንደሆኑ መምጣታቸውን ተከትሎ፣ የማይካዱ ሀቆች እየሆኑ መምጣታቸውን ተከትሎ፣ በእንደዚህ አይነቶች እየተፈጠሩ ባሉ ክፍተቶችና ችግሮች ምክንያት ደግሞ የነጻነት መሪያችን አቶ እስክንድር ነጋንና በእስር ቤት እየተሰቃዩ ያሉትን የፓርቲው ከፍተኛ አመራር አቶ ስንታየሁ ቸኮልን ጨምሮ ብዙ ሀቀኛ ታጋዮች ለፓርቲያቸው ያበረከቱት legacy እንዳይጠፋና አባልና ተከታይን ተስፋ ቆርጦ እንዳይሸሽ እንደ አንድ የጉዳይ ባለቤትና ስራዎችን ገና ከንቅናቄነት ጀምሮ ሲሰራ እንደቆየ አካል አለመግባባቶች በውስጥ እንዲፈቱ challenge ማድረግ የሚጠበቅ ነው። ይህ አይነቱ ሁኔታ ደግሞ የአባላቱና የደጋፊዎቹን ምንነት በማያውቁ ወይም አውቆ በካዳውና ቅንነት በጎደለውና ሲጠየቁ ለቆዩ ጥያቄዎች በአግባቡ መልስ ላለመስጠት ስልኩ ሲጠረቅምና ይበልጥ ውጥረቶችን የሚያነግሱ ስራዎችን ሲሰራ በቆየው ቡድን የተወደደ ባለመሆኑ ድምፁን አጥፍቶ ከርሞ ድንገት ከ10 ቀን በኋላ ደውሎ የባልደራስ ስራ አስፈጻሚዎች ነን፣ ልናናገራችሁ ፈልገን ነው አለም። እኛም ለውይይት ከሆነ የተፈለግነው አጠራሩ ሕግና ደንቡን ተከትሎ ቀደም ብሎ ሊነገረን እንደሚገባ ብናውቅም አጠራሩ ድንገተኛ ስለሆነ አግባብ አይደለም ሳንል፣ እሺ ግን ለውይይት ከሆነ የፈለጋችሁን ማንና ማን እንዳለ ንገሩን ብለን ብንጠይቅም በሙሉ confidence እገሌና እገሌ ነን ብሎ ለመናገር እንኳን ያልቻለው አካል በቃ ስራ አስፈጻሚዎች ነን ብለናል፣ ስራ አስፈጻሚዎች ነን የሚል መልስ ሰጠን። አቶ አማሃ ነበሩ ይህንን መልስ የሰጡት። ምን እንደሚሉ በግልጽ ባይሰማም ከጀርባም ያለው የወይዘሮ አስቴር የቁጣ የጩኸት ድምፅ ስለሚሰማ ቢያንስ አቶ አማሃ፣ ወይዘሮ አስቴርና ስልክ እንዲደውሉልን ያደረጉት የባልደራስ የውጭ ግንኙነት ዶክተር ሰለሞን ስለሆነ ቢያንስ ሶስቱን ማወቅ ችለናል። ለማንኛውም ተደማምጦ መነጋገር የማይቻልበት ሁኔታ ተፈጠረ። በጣም የሚገርመው ጭራሽ ተልእኮ ይዛችሁ ፓርቲ ለማፍረስ ነው እየተንቀሳቀሳችሁ ያላችሁት። ስለዚህ ይቅርታ ጠይቁን።